በጣም ህብረተሰቡ የሚማረርበት ይሄ የእርዳታ፣ የሽልማት፣ የንግድ የምናምን message፣ ይሄ text message በጣም ህብረተሰቡን ያማራልና እንደውም አንድ ጥናት ሳይ በወር እስከ 109 ጊዜ አላስፈላጊ ወይም ደንበኛው ከፍላጎቱ ውጪ text message ወይም የጽሁፍ መልእክት የሚገባባትና ደንበኞች ላይ በ message የሚፈነጭባት ሀገር ብትሆን ኢትዮጵያ የመጀመሪያዋ ነች የሚል የዚህ የ Truecaller ኩባንያ ያወጣው ጥናት ነው። ጥናት ነው፣ እኔ አይደለሁም ያልኩት። እና ምን አገባን ቴሌኮም ጋር አልተዋዋልንም። እኔ ይህን ስልክ ሳወጣ እኔና ኢትዮ ቴሌኮም እንጂ ውል ያለን አንድ ሶስተኛ ወገን መጥቶ ይህንን ተከተለኝ፣ ይህንን እንዲያደርግልሃለሁ፣ እዚህ በፍቅር እዚህ በኳስ ይቻላል ማለት ሰው እኮ ነጻነት privacy የሚባል ነገር አለ። ሌሊትም ቀንም ለምን ተብሎ ነው። ምክንያቱም አንድ ሰው በጣም concentrate አድርጎ ስራ እየሰራ እዚህ ጋር የስራ እየመሰለው ሲያይ ከሀሳቡ ይዛነፋል። እና ልክ ነው። ይሄ ምንድን ነው ምክንያቱ?
የደንበኞችን ፍላጎት ተጻሯል። ልክ አሁን ስሜነህ እንዳልከው ብዙዎቹን ዘግተን ነበረ። ከዛ ደግሞ ማሻሻያዎችን አድርገን እንደገናም ደግሞ አገልግሎቱ እንዲቀጥል አድርገናል። በሁለት እንለያቸው። Bulk SMS የምንላቸው ለሰፊው ለሁሉም ደንበኞቻችን የምናስተላልፈው ሁሉንም ማህበረሰብ የሚወክል ከመንግስታዊ ተቋማት የሁሉንም አይደለም፣ ደግሞ ሁሉንም አይደለም። በነገራችን ላይ በርካታ በየቀኑ ይመጣል፣ broadcast እንድናደርግ SMS ይመጣል፣ አጭር መልእክት። ነገር ግን ሁሉንም ፈቅደንም አናቅም። የመንግስት ተቋማትንም ጨምሮ አይተን በተለይ አሁን የሚደራረቡ ጊዜ ይፈጠራሉ። አንዳንድ ጊዜ ደንበኞቻችንን ያሰለችብናል። ስለዚህ አሁን ልክ ስሜነህ እንዳልከው ማለት ነው ከሚመጡ ምናልባት በርካታዎቹ approve አይደረጉም ወይም አንፈቅዳቸውም በርካታዎቹ። ይሄ even የ government ተቋምም ሆኖ ማለት ነው። በዚህ በዚህ ምክንያት እንላለን። አንደኛው ነው። ሌላኛው broadcast ማድረግ ሲፈልጉ ተቋማት ከፍለው ሲያደርጉ እንዴት ነው የሚሆነው? ለራሳቸው ደንበኞች እነዚህ የኔ ደንበኞች ናቸው፣ ኃላፊነት ወስዳለሁ፣ ቁጥራቸውን agreement አላቸው ከኔ ጋር ብሎ broadcast እንዲደረግለት ሲፈልግ የራሱ ደንበኞች ለሆኑ ይደረጋል። ሁለተኛው ይሄ ነው። ሌላኛው ግን ከኛ ጋር በንግድ ትስስር ያለን ወይም እነሱን ነው focus ያደረገው ግልጽ ለማድረግ ስለፈለኩኝ ነው።
እኔ እነሱን ነው
አሁን ከእነሱ ጋር ባለን ግን ደንበኞች አንደኛ ምንድን ነው ያደረግነው የነበረው ይህንን service አገልግሎት የሚሰጠውን platform በማሻሻል አገልግሎቱን ሲፈልጉ okay እንዲሉ፣ ሲወጡ ደግሞ stop ማለት እንዲችሉ ይሄ ተደርጓል። ነገር ግን በመሀል በተፈጠሩ እንግዲህ ደንበኛ ወይም ባለማወቅ፣ ሁለተኛም ደግሞ partner ኡ አንዳንድ ጊዜም አላስፈላጊ መረጃዎችን በመላክ abuse እንደተደረገ እኛም notice አድርገናል። ስለዚህ በውላችን መሰረት እርምጃ የወሰድንባቸው በርካቶች አሉ። አሁንም ላይ ካያችሁት
ያቺ የመጀመሪያዋ መልእክትስ ነው የምልሽ ወይ መጀመሪያ በቴሌቪዥን ማስታወቂያቸውን ሰርተው ነው እኔ ላይ የመጀመሪያዋ መልእክት እኔን ረብሻኛለች ነው።
እሱን የከለከል ነው ቀደም ብሎ የነበረው። አንድ understand አድርጌያለሁ። እሱን ነው business rule ኣችንም ላይ ያስተካከልነውና ያስወጣነው አንዱ እሱ ነው። ስለዚህ ደንበኞቻቸው ራሳቸው ማፍራት አለባቸው ነው። ራሳቸው አፍርተው ደንበኛው ፈቃደኛ ሲሆን consent ኡ እንደውም ያስገደድ ነው ሁሉም ተጨማሪ እሴት የምንለውን ይሄ እንግዲህ አገልግሎት ሁሉም አይጠቅምም አይደለም። አላማው የነበረው በመረጃ የበለጸገ ማህበረሰብ መፍጠር ነው። ቅድም እንዳልከው awareness መፍጠር ነው። ግን አንዳንድ ጊዜ ደግሞ ይዘቱ ራሱ ምንም ጠቃሜታ የሌለው ጥቆማ ስትልኩልን እነዚህ እነዚህ እንደዚህ ብለው ልከውልናል ብለው በ social media ም በተለያየ በእኛ ቻናል እኛን በሚያገኙበት ደንበኞች ይልኩልናል። መረጃውን check እናደርጋለን። Check ካደረግን በኋላ በአብዛኞቹ የተዘጉ አሉ። አሁን ላይ እንደገና ደግሞ business rule አለ እንደገና እየተፈተሸ ነው። በዛም ምክንያት አብዛኞቹ ሁሉም ማለት ይቻላል almost አብዛኞቹ አሁን አገልግሎት እየሰጡ አይደለም። ያ የሆነበት ምክንያት የ business rule ኡን በድጋሚ እንፈተሸው እስቲ more tight እንድናደርገውና ደንበኛ ፈቃዱ ላይ ብቻ የተመሰረተ መሆን የሚችልበት ክፍተቶችም ካሉ በ system ም በአሰራር ስርዓትም መታረም ያለባቸው ካሉ ብለን በርካታዎቹ almost የሉም አሁን ላይ።
እዚሁ ላይ ልጨምርልሽና ለምሳሌ አንዳንዶቹ ደንበኛው በሁለት መልኩ ነው የሚዘረፈው። ማለት ያለ አግባብ እንደዚህ ሀሳቡን፣ ጊዜውን፣ አእምሮውን መሰረቁ እንደተጠበቀ ሆኖ አንዳንዶቹ በተለይ ይሄ ከሎተሪ ጋር በተያያዘ አይነት ነገር እንትን የሚሉት ሲጀመር ከእናንተ ጋር ሲዋሉ እንደው ቢያንስ ቢያንስ ከደንበኛችሁ ውጪ የራሳችሁ የሕግና የአሰራር ስርዓት ላይ ከእናንተ ውጪ በሶስተኛ ወገን መዋዋል እንደማይችል ተጠቅሷል። እና እንደው ግን ቢያንስ አሁን ምን ያደርጋሉ መሰለሽ፣ አሁን አንዳንድ እኔ ከደረሱኝ አስተያየቶች ለምሳሌ ልክ እንደ ሎተሪ እጣው በወጣበት በዚህ ቀን ይሄ ይከፈልሃል፣ በዚህ ቀን ይሄ ይሰጥሃል፣ በሰው ስልክ ከሆነ ደግሞ ምናምን የሚል ሕግ የላቸውም። ከዛ አንድ ሰው እዛ ላይ የተባለውን ነገር ሞልቶ ሲደርሰው ሲሄድ ሲም ካርዱ ባንተ አልወጣም፣ አንድ መያዣ መንገዳቸው ነው።
ሁለተኛ ቀን አሳልፈሃል፣ በአንድ ቀን ውስጥ በ3 ቀን ውስጥ መጥተህ መቀበል ነበረብህ የሚል በስነ ልቦናም በመሳሰሉትም ጫና የሚያደርግ ነውና እንዲህ አይነት ነገር እናንተ ጋር
እውነቱን ለመናገር ይሄ በርካታ exactly ይሄኛው ባይደርሰኝም ሌሎች ደርሰውናል። የደረሱን ስትልኩልን እናመሰግናለን እያልን ወዲያው ነው እንደው የምንዘጋውና አሁን ያደረግነው በጥቂቶች ያጠፉ ስላሉ የሁሉንም መፈተሽ ስላለበት እየፈተሽን ያለ ነው። በዚህ አጋጣሚ ደንበኞቻችን በዚህ አገልግሎት ምክንያት ለገጠማቸው እንግልትም ሆነ አላስፈላጊ በሂሳብም ላይ ለደረሰባቸው ምናልባት overcharge ም ተደርገው ከሆነ በአገልግሎቱ ምክንያት ይቅርታ ነው የምንጠይቀው። ስለዚህ system ኡን እያሻሻልን ያለ ነው ቢሆን ለሁላችንም ለማህበረሰባችን አላማው አሁንም ቅድም እንዳልኩ ነው። ሁሉም ነገር እንግዲህ አላማ ሲስት ቴክኖሎጂ እንዳልነው ይጠቅመናል ብለናል ቅድም አይደለም። በዲጂታል ዘመን እና በዲጂታል ኢኮኖሚ ዘመን ቴክኖሎጂውን በአግባቡ ሳንጠቀምበት abuse አድርገን በራሳችን ላይ በማህበረሰብ ላይ ጉዳት ልናመጣ እንችላለን። ያ ጉዳት ይመጣል ብለን ደግሞ ቴክኖሎጂን abandon ማድረግ ትክክል ነው ብዬ አላስብም።
እሱማ ምን ሆነ መሰለሻ ሲያተርፍ ነው። ለምሳሌ 994ኣችሁ የእናንተ ይህን ቅሬታ እንግዲህ የእናንተው አካል የሆነ ሰው ባጠናው ጥናት ላይ ወይም ለአንድ ሚዲያ በሰጠው እንትን ላይ ነው የሰማሁት እና ይህን ቅሬታ በማስተናገድ በሰው ኃይል በጊዜና በ system invest የምታደርጉት በጣም በልጦ ይገኛል። ስለዚህ ይሄ ከሆነ እንዴት ህብረተሰብም እየተበሳጨ እየተሰቃየ ኢትዮ ቴሌኮምም በሰው ሀብቱ በጊዜው በምናምኑ እየከሰረ ይሄ ከሆነ እናንተ ውስጥ በራሱ በኮሚሽን ከነዚህ አካላት ጋር የሚሰሩ ኃይሎች ሊኖሩ እንደሚችሉ ይገመታል የሚል መደምደሚያ ላይ የደረሱ አካላት አሉና እንዲህ አይነት ነገሮችን እያየሽ ነው ምልሽ። ትልቅ መስሪያ ቤት ነው እንግዲህ ገና በመሻሻል እያየሹ ያለ ነው። እንዲህ ሲወጣ ሲወርድ ለአንድ ቡድን አካላት ሲሰራ የነበረ በጣም ሲቦጦቦጥ የነበረ እንትን ስለሆነ እሱን ከማስተካከልም ጋር ያኛው የቀደመው ኔትወርክ በዚህ መስመር አለው የሚባል ነገር ይነሳል። ይስ
በመሰለኝ ምንም ነገር መናገር አልፈልግም። ያው ሴክተሩም ምንድነው data informed በመረጃ ላይ የተመሰረተ ነው። አሁን ለሰራተኞቻችንም ነገሩኝ ወይም somebody የነገረህም ውስጥ የነገረህም top call reason ይባላል። ሁልጊዜ 994። በዚህ አጋጣሚ ምናልባት እንግዲህ 994 ላይ በቀን 2 ሚሊዮን ጥሪ እናስተናግዳለን። በቀን 2 ሚሊዮን። ስለዚህ ከዚህ ከሚቀርቡልን ከ2 ሚሊዮን ጥሪዎች ከፍተኛውን ይዘው 10 ደግሞ top call reason ተብሎ ይወጣሉ። እነዚህ የሚወጡት ቅድም እንዳልኩ አንደኛው ያስቀመጥነው በተለይ ባለፈው 3 ዓመት continuous incremental improvement ቀጣይነት ያለው ማሻሻያ ማለት ነው እያደረግን ያለ ነው። ይህን ስናደርግ አንደኛ ከእናንተ ከደንበኞቻችን ግብዓት እንወስዳለን። ሌላኛው ግብዓት ከምንወስድባቸው የ social media ዎቻችን አሉ። እንደምታውቀው ትዊተር፣ ፌስቡክ አለ። ከ994 ባሻገር የ994 የሚስተናገደው ጥሪ ምንድን ነው ተብሎ ይወጣል። በምን ጉዳይ ላይ ነው ደንበኞች በተደጋጋሚ ጥያቄ ማብራሪያ እያቀረቡ ያሉት ተብሎ ይወጣል። አንደኛው የነበረው በዚህ በቅድም የጠቀስከው ስሜነ በ short number እውነት ነው። አሁን ሰሞኑን ብናየው ለምሳሌ ደግሞ የለም almost። ለምን በቅርቡ ማለት ነው። ለምን የ business rule ኡ ላይ ማሻሻያ እያደረግን ነው። ያው partner ኦቻችን ያስቀይማል። አዎ። ነገር ግን ደግሞ እንዳልከው ደግሞ አገልግሎቱ የተዘረጋው ለሁሉም ማህበረሰብ ጠቀሜታ እንጂ ወይም እንዳልኩ በ information የበለጸገ ማህበረሰብ እንገነባለን እያለን እያማረርን በተለይ በዚህ ጉዳይ ላይ ለሚፈጠር ችግር የመጀመሪያ ተጎጂ የሚሆነው ኢትዮ ቴሌኮም ነው። ለምን ደንበኞቹ ይማረሩበታል። በአንድ በኩል ደንበኞቹን ለማርካት ብሎ ማስፋፊያ እየሰራ ቅናሽ እያደረገ ሌሎች ስራዎችን ሲሰራ፣ በዚህ በኩል የሚያፈርስ ነገር ካለ አደገኛ ነው። ስለዚህ ይሄ እንዴት ሊከሰት ቻለ? System ነው ወይ ክፍተቱን የፈጠረው? ሁሉም አንድን ችግር መቼም አንድ bullet proof የሆነ አንድ ብቻ መፍትሄ አይኖረውም አይደል? ስለዚህ የአሰራር ክፍተት ከሆነ የአሰራር ክፍተቱን ማሻሻል፣ የ contract ችግር ከሆነ system ላይ ከሆነ ደግሞ በ system እንዴት አድርገን ደግሞ ይህን መቆጣጠር እንችላለን የሚለው 360 ነው የምንለው አይደለ? ሁሉንም ያማከለ solution ለመስጠት ለጊዜው እዛ ላይ እየሰራን ያለ ነው ማለት ነው። ቅሬታው ግን ትክክል ነው፣ ተገቢ ነው፣ ምንም የሚካድ አይደለም።
ከሽያጩ ጋር ከሪፎርሙ ጋር ተያይዞ ሰፊ ስጋት አለ። ብዙ ቁጥር ያለው ሰራተኛ ነው ያለውና አንድ እነሱ ሁለት ከሌላም በኩል የሚመጣውስ ደግሞ አሁን እንዳያስኮበልላችሁባችሁ ይሄ መዓት የለፋችሁበት invest የተደረገበት ብዙ እውቀት ያለው ሰራተኛ አለ። ከውጭ የሚመጣው ደግሞ የተሻለ ክፍያ ምናምን አድርጎ አንዳንድ ጊዜ ክፍያ የኛ ሀገር ኑሮ ያው አስቸጋሪ ስለሆነ ላሳደገኝ ላስተማረኝ ተቋም የሚል ነገር ብዙ ሰዎች ላይ ስለማይስተዋል እነሱን ሰዎችስ ለመያዝ ምንድን ነው እየሰራችሁ ያላችሁት? ሌላውስ እንዳይራገፍ እዚህ ላይም ሀሳብ ስጭበት።
ኩባንያችን በባለፈው 3 ዓመት ካደረጋቸውና መሰረታዊ ለውጥ አምጥተናል። በተለይ በ management አቅም ብለን በሰራተኞቻችንም የማስፈጸም አቅም እንደ ትልቅ እንትን የምንወስደው ነው ማለት ነው። መሻሻል አሁንም የምንቀጥልበት ማለት ነው።
ከዚህ ጋር ተያይዞ ደንበኞች ብቻ አይደለም ይሄዳሉ ብለን የምናስበው፣ በተወሰነ ደረጃ የተሻለ አገልግሎት ፈልገው ይሄዳሉ። እኛም የተሻለ አገልግሎት ለመስጠት እንግዲህ በዚህ ፍጭት ውስጥ እንዳልከው አንደኛው የሚሆነው የ price war የምንለውም ይመጣል።
ትስስራላችሁ ሰራተኛ
ከዚያ ቀጥሎ ደግሞ ምን ይመጣል? ደንበኛ መውሰድ ብቻ አይደለም፣ ሰራተኛ። ሰራተኛ ሲመጣ ደግሞ እንደምታውቀው ሀገር ውስጥ በቴሌኮም ዘርፍ ያለው ባለሙያ ኢትዮ ቴሌኮም ውስጥ ነው። ምክንያቱም አንድ ተቋም ያለው ኢትዮ ቴሌኮም ስለሆነ፣ ስለዚህ ከኢትዮ ቴሌኮም ቢወስዱ የሚደንቅ ነገር አይደለም።
እና ያለ ኢትዮ ቴሌኮም ነው።
እኛ ምንድን ነው ከኛ የሚጠበቀው? Employee retention strategy ቀርጸን እሱን ተግባራዊ ማድረግ። ሁሉንም retain ለማድረግ እንሰራለን ወይ? ማንን retain እናደርጋለን? እንዴትስ retain እናድርገው? በምን retain እናድርገው የሚለው ወሳኝ ነው። በዛ ላይ እየሰራ ነው። ምናልባት በዚህ አጋጣሚ ካደረግናቸው ለውጦች ሰሞኑን ከዚህ ከሐምሌ ጀምሮ ተግባራዊ ያደረገ የደሞዝ scale ኣችንን አሻሽለናል። ተግባራዊ ተደርጓል። በዚህ ወር ጀምሮ ክፍያ መፈጸም ጀምሯል ማለት ነው፣ በተሻሻለው ደሞዝና ጥቅማ ጥቅም መሰረት። ግን ይሄ ብቻ በቂ አይደለም። ራሱን የቻለ ደግሞ ሌላም ተጓዳኝ የ employee retention የሰራተኛን ማቆያ ስትራቴጂያችንን መተግበር ይኖርብናል። ይሄ ሌላኛው ፈተና ነው የሚሆነው ማለት ነው። በዚህ ሁሉ ሂደት ውስጥ ግን እኔ ሰራተኞቼን የማመሰግነው ልጆቼ ነው የምላቸው፣ clear እንዲሆን ብዬ ነው ለአድማጮቻችንም። ይህ ሁሉ ሪፎርም ይካሄዳል እየተባለ ብዙ ድምፅ አልለውም እኔ noise ባለበት focused ሆኖ ሰርቶ ደግሞ ያስቀመጠውን target፣ አንድ ተቋም የሚለካው ምን አቅዶ ነበረ፣ እቅዱን አሳካ ወይ? አንደኛው መለኪያው እሱ ነው። መቼም ዝም ብለን በስሜት ተነስተን ይሄ ለምን ያህል ሆነ፣ ምንድን ነው አላማው? ምንድን ነው የተቋቋመበት አላማ ምንድን ነው? ከተቋቋመበት አላማ አንጻርስ ምን እየሰራ ነው? ጆሮ ዳባ ልበስ ብሎ የደንበኞችን ጥያቄና የሰራተኞችን ጥያቄ ሳይሰማ ቁጭ ብሏል ወይስ ጥያቄዎችን እየሰማ ምላሽ ለመስጠት ጥረት እያደረገ ነው? ከጥረት ባሻገርስ ምን ለማሳካት ግቦችን አስቀምጧል? ስትራቴጂው ግቦችን አስቀምጧል። ግቦቻችንን መሰረት አድርገን ደግሞ አፈጻጸማችንን ለክተናል። ስለዚህ በባለፉት እንግዲህ 3 ዓመት በየአመቱ ከ100% በላይ፣ በዚህም አመት በደንበኛም በገቢም በሁሉም ከ100 በላይ እቅዳችን አሳክተን፣ በተለይ ደግሞ በዚህ አመት ከፍተኛ የሆነ crisis የገጠመበት እንደ ተቋም ብቻ ሳይሆን እንደ ሀገርም፣ ኢትዮ ቴሌኮም በነገራችን ላይ 100% እቅዱን ባያሳካ 1 ሚሊዮን reason አለው excuse የሚያቀርበው፣ ከሱ አቅም በላይ የሆነ የጸጥታ ችግር በየቦታው ያሉ ብዙ crisis ኦች አሉ። ግን የጸጥታም ችግር ቢሆን እኮ የኛ የራሳችን የሀገራችን ችግር ነው።
ግን በምትችሉት
ስለዚህ የችግሩ አካል ሆነን መፍትሄ ለመስጠት ጥረት እያደረግን ነው።